ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወተዋብ። አማ በዕድ። ዛሬ ከምናያቸው ጥያቄዎች የመጀመሪያው ቁርአንን ያለ ውዱእ እስትንጃ ብቻ አድርገን መያዝ እና መቅራት እንችላለን የሚል ጥያቄ ነው። ሳይዙ መቅራቱ ምንም ችግር የለውም። ምንም እንኳ ውዱእ አድርጎ መቅራቱ የተሻለ ቢሆንም ቁርአንን ይዞ ለመቅራት ግን አራቱን የፊቅህ ሊቃውንት መሪዎች እነ ኢማሙ ሻፊዒ፣ ኢማም አሕመድ ሌሎችንም ጨምሮ ብዙሃኑ የመረጡት ቁርአንን ይዞ ለመቅራት በእጅ ለመንካት ውዱእ መኖር አለበት። የተወሰኑ የፊቅህ ሐዲስ ሊቃውንት ጀናባ እስካልሆኑ ድረስ ያለ ውዱእ ቢነካ ችግር የለውም የሚል አቋም አላቸው። ነገር ግን በላጩ ተመራጩ ብዙሃኑ የመረጡት ቁርአን ይዞ ለመቅራት ውዱእ መኖር አለበት። ውሃ ያጣ ወይም ውዱእ ማድረግ የማይችል ሰው፣ ዑዝር ያለው ሰው ተየሙም አድርጎ መቅራት ይችላል። ውዱእ ላይ መቆየት በጣም የሚያስቸግረው ሰው ውዱእ አድርጎ ጀምሮ ህመም ካለበት ከተቸገረ መቅራቱን ከጀመረ በኋላ ውዱእን ፈቶም ቢቀጥል ይሄኔ ችግር የለውም። ነገር ግን ቁርአን በሚቀራበት ሰዓት ከታች አየር ማስወጣት የቁርአንን መቅራት አደብ የቁርአንን ክብር ስለሚነካ ከዚህ መራቅና መጠንቀቅ ያስፈልጋል። ሌላኛው ጥያቄ ውዱእ ስናደርግ እግራችንን ስናጥብ በእፍኛችን ሁለት ሶስት ጊዜ እየቆጠረን ነው ማጠብ ያለብን ወይስ ውሃውን በትንሹ ከፍተን እስከሚዳረስ ድረስ ማጠብ እንችላለን የሚል ጥያቄ ነው። በውዱእ ሰዓት ግዴታ የሚሆነው ሁሉንም የውዱእ አካላት አንዳንድ ጊዜ አዳርሶ ማጠብ ነው። አንድ ጊዜ ለማዳረስ አንድ እፍኝ የያዙት የዘገኑት ከበቃ ግዴታውን ተወጥተናል ማለት ይቻላል። ሁለተኛና ሶስተኛ ለማዳረስም ይሄው ይደረጋል። በእጅ በእፍኝ የያዙ ወይም ውሃ እየዘገኑ ወይም እየጨለፉም አዳርሶ ማጠብ ይቻላል። ቧንቧን ቀነስ አድርጎ ከፍቶ መታጠብ ያለበትን የውዱእ የሰውነት አካል እያሹ እዛ ላይ እያፈሰሱ እያዳረሱ ማጠብም ይቻላል። ዋናውና ግዴታው ቁም ነገሩ በውዱእ ሰዓት ውሃ ሊደርሰው የሚገባውን የሰውነት አካል አዳርሶ ማጠቡ ነው። በእጅ የዘገኑም ሊሆን ይችላል፣ ከቧንቧ ከሚፈስ ውሃ የተቀበሉም ሊሆን ይችላል። ኢስራፍ ማድረግን ከመጠንቀቅ ጋር። ሌላኛው ጥያቄ እኛ ሴቶች ትጥበት ግዴታ በሚሆንብን ሰዓት ፀጉራችን ጉንጉን ሆኖ በደንብ አድርገን ራሳችንን በውሃ ካራስነው በኋላ ግዴታ የፀጉራችን እያንዳንዱ ጫፍ ውሃ መድረስ መንካት አለበት። በደንብ ርሰዋል አልራሰም የሚለው ስለማያስታውቀን የሚል ጥያቄ ነው። የጀናባ ትጥበት ከሶላት ጋር ከሌሎችም አንዳንድ ዒባዳዎች ጋር ስለሚገናኝ ከፍተኛ ጥንቃቄ ያስፈልጋል። ግዴታ የሆነ የጀናባ ትጥበት ወይም ሴት ልጅ ከወር አበባ ደም ከወሊድ ደም ስትጠራ የምትታጠበው ትጥበት ዋጅብ ግዴታ የሆነ ትጥበት ነው። ሙሉ ሰውነትን ማዳረስ አለበት። ከእያንዳንዱ ፀጉር ስር ጀናባ አለ ተብሏል። እያንዳንዱ ፀጉር እስከ ስሩ መራስ አለበት። ስሩን ለማራስ የሚደረገው ጥረት ደግሞ ከዛ በላይ ያለውን ፀጉሩን ራሱን መሃሉን ጫፉን በደንብ ማስነካትን ቸላ እንድንል የሚያደርግ መሆን የለበትም። ሙሉ የሰውነት አካልን ፀጉርን፣ ጥፍርን፣ በጣቶች መሃል ያለ የሰውነት አካልን በተለይ ተጠጋግተው ውሃ ላይ ገባቸው የሚችል የእግር ጣቶችን፣ እምብርትና ሌሎችም ሊተጣጠፉ ጎድጎድ ሊሉ የሚችሉ የሰውነት አካላትን የለዩ ትኩረት ሰጥቶ ማጠብ ያስፈልጋል። ፀጉር ውስጡን መራስ አለበት። ሴት ልጅ ፀጉሯን ተሰርታ በጣም ተጠባብቆ ከመሰራቱ የመጣ ካልተፈታ ውሃ አይደርሰውም ከተባለ መፍታቱ ሁሉ ግዴታ ይሆናል። ከአሰራሩ ከልስላሴው አንጻር ባይፈታም በደንብ ውሃ ከፈሰሰና ከታሸ የሚደርሰው ከሆነ ስሩ ከራሰ በቂ ነው። ስሩ መራስ አለበት። ጠብቆ የተሰራ ጉንጉኑም ጭምር እስከ መሃሉም ጫፉም ሙሉ በሙሉ መራስ አለበት። ብቻ በጀናባ ትጥበት ጊዜ ውሃ የማይነካው ምንም የሰውነት አካል መኖር የለበትም።
ስሩም መሃሉም ጫፉም በውሃ ሊርስ ውሃ በደንብ ሊነካው ይገባል። ሌላኛው ጥያቄ እኔ ባለትዳር ነኝ። ኒካህ ያሰረልኝ ወንድሜ ነው። በሰዓቱ አባቴ ውክልና ሰጥቶታል አልሰጠውም የሚለውን አላውቅም። ግን በማግባቴ አባቴ ፈቃደኛ ነው። ሲናገርም ወይም ሲነገርም እሺ ብሎ ተቀብሏል። በሰዓቱ ያልተገኘውም ያለ ዕድሜ ጋብቻ መዳር የለብህም በተለይ ከትምህርት አቋርጠህ ተብሎ ስለተከሰሰ ነበረ። ይህ ኒካህ እንዴት ይታያል? ቤተሰቦቼ ደግሞ አባቴም ወንድሜም ሶላት አይሰግዱም። በአጠቃላይ እነሱም ሆነ እዛ ያሉ ማህበረሰቦች የዲን እውቀት የላቸውም የሚል ጥያቄ ነው። ኒካሁን በተመለከተ ኒካህ ማሰር ያለበት በአንደኛ ደረጃ የሴት ልጅ ወላጅ አባቷ ነው። ወላጅ አባት እያለ እሱ ሳይፈቅድ ሳይወክል ማንም ማሰር የለበትም። ከላይ በተጠቀሰው ምክንያት ያለ ዕድሜ ጋብቻ ትምህርት ሳትጨርስ እንዴት ትድራለህ ስለተባለ ብቻ እሱ ሸሽቶ ወንድም እንዲድር ከፈቀደ ኒካሑ ትክክል ነው። በተለይ ኒካሑ ከታሰረ ይሄን ከሚያሳውቁ ይሄን ከሚገልጹ ነገሮች አንዱ ኒካሑ ከታሰረ ካገባች በኋላ አባት አውቆ ዝም ማለቱ ራሱ ይሄን መፍቀዱን በግልጽ ያሳያል። ሁሉም የማይሰግዱ መሆናቸውን በተመለከተ የአካባቢው ሰዎች አዲስ ሙስሊሞች ከሆኑ ከመጀመሪያም ጀምሮ የሶላትን ግዴታነት አያውቁም ከተባለ የነሱ አይነት ሰው ዑድር የሚሰጠው ከሆነ ኒካሑ ትክክል ነው። ነገር ግን አብዛኛውን ጊዜ የሶላት ግዴታነት በግልጽ ከሚታወቁ ነገሮች መሃል አንዱ ነው። ማንኛውም ሙስሊም የሶላትን ግዴታነት ያውቃል። ሙስሊም ሲሆን አምስት ወቅት ሶላት መስገድ እንዳለበት፣ ሶላት የሚባል ነገር እንዳለ ያውቃል። ሆኖም ግን አዲስ የሰለሙ ሆነው አሊያ ደግሞ ለስሙ ከመጀመሪያ ሙስሊም ቢሆኑም የሶላትን ግዴታነት የማያውቁ አይነት ሰዎች ከሆኑ ዑድር ይሆናቸዋል። ይሄ ኒካሑ ትክክል ይሆናል። ነገር ግን ባለንበት ጊዜ በተለይ ገጠር ከተማው የሶላትን ግዴታነት ያውቃል አብዛኛው። እንዲህ አይነት ሁኔታ ላይ ከሆነ ያሉት ኒካሑን ማደስ ያስፈልጋል። መስገድ ጀምረው ከሆነ እነሱ ራሳቸው ያድሱታል። ከሴት ልጅ ኃላፊዎች ከወልዮች ውስጥ ምንም የሚሰግድ ሰው ከሌለ ሸሪዓ ፍርድ ቤት መታደስ አለበት። ይሄ የምንለው የሶላትን ግዴታነት ከማወቃቸው ጋር ኢማናቸው ስለደከመ ብዙ የሚመክራቸው ሰው ስለሌለ ብቻ ከሆነ የተዉት ግዴታነቱን ማወቁ ብቻ መስገዱን ግዴታ ያደርግባቸዋልና ዑድር አይሆናቸው። ግዴታነቱን ማያውቁ በረሃ ላይ ከከተማ ከዒልም አካባቢ ርቀው በመገኘታቸው ምክንያት ሶላትን ግዴታነት አያውቁም የሚባለው አይነት ሰዎች ከሆኑ ኒካሑ ትክክል ነው። ሌላኛው ጥያቄ ሰው ሲሞት 7 ወይም 40 እንደዚህ እያሉ ሰደቃ ይጠሩናል። እዚህ ቦታ ተገኝቶ ይሄን መብላት እንዴት ይታያል? ስራውን ከመጥላት ጋር ጥሪውን ለማክበር ብቻ ብሎ የሚል ጥያቄ ነው። ሰው ከሞተ በኋላ ቀን እየቆጠሩ በቀን በቦታ በሁኔታ ገድቦ ሰደቃ ማብላት የካፊሮች ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሞተ ሰው የሚጠቅመው ዱዓ እስትግፋር እንደሆነ ነግረውናል። ሰዎች በጊዜ በሁኔታ ሳይገደቡ ለሟች ነይተው ሰደቃ ሊያደርጉለት ይችላሉ። ዱዓ፣ እስትግፋር፣ ሰደቃ ለሟች ነይቶ በሱናው መሰረት ይቻላል። ነገር ግን በቀን ገድቦ በሁኔታ ገድቦ ሰደቃ ማድረግ ቢድዓ ነው። በተለይ ሶስተኛ ቀን 40 የሙት ዓመት እያሉ ማብላት መሰብሰብ ከአህለል ኪታብ የተወሰደ ነው። ከካፊሮች ጋር መመሳሰል ነው የሚሆነው። በዚህ መልኩ ለእንደዚህ አይነቱ ዓላማ የተሰራን ምግብ መብላት፣ ለእንደዚህ አይነቱ ስብስብ መልስ ሰጥቶ መሄድ ይሄን ተግባር ማጽደቅ ነው የሚሆነው። ሰዎችንም ማበረታታት መደገፍ ነው የሚሆነው። በልብ ከመጥላት ጋር ጥሪውን ለማክበር ተብሎ የሚለው እንደዚህ አይነት ጥሪ አይከበርም። ጥሪ የምናከብረው በዲን የተፈቀደ አይነት ጥሪ ሲሆን፣ እሺ ብሎ መሄዱ ዋጅብ አይነት ጥሪ ሲሆን፣ የሰርግ ጥሪ ሲሆን፣ ወንጀል የሌለበት ማንኛውም አይነት ግብዣ ሲሆን እንጂ ቢድዓ ያለበት ወንጀል ያለበት ጥሪ ሲሆን መሄዱ አይቻልም። በዲን ያልተከበረን ነገር ማክበር አይቻልም። በዚሁ አጋጣሚ ለሰዎች ማስተማር ነው። ወንጀል ነው፣ ይሄ አይቻልም። በሱናው ተብቃቁ፣ በዲኑ ተብቃቁ። ለሞተ ሰው በማንኛውም ቀን እስትግፋር አድርጉ፣ ዱዓ አድርጉለት። መስጂድ ሲሰራ ገንዘብ የቻላችሁትን ያክል በመቀላቀል ወቅፍ አድርጉለት። አቅመ ደካማን ቤቱ የፈለገውን ሰርቶ እንዲበላ እርዱለት።
ካሉበት አካባቢ ዙሪያ ያሉ ምስኪኖችንም ቤታቸው አርደው ቢያበሉ ችግር የለውም። ሌላ ቢድዓ ከሌለበት፣ ከቀን ጋር ካላያያዙት፣ በቀን ካልገደቡት፣ ከሶለዋትና በጀማዓ ቁርአን ከመቅራት ጋር ካላያያዙት ችግር አይኖርም። እንደዚህ አይነት ተጨማሪ ነገር ካለበት በቀን ከተገደበ ድርጊቱ ራሱ ቢድዓ ነው፣ ወንጀል ነው። ቢድዓ ላይ ወንጀል ላይ መሳተፍ እንዲህ አይነቱን ጥሪ አክብሮ መሄድ አይቻልም። ሌላኛው ጥያቄ ርቤ መስጠት እንዴት ይታያል? ርቤ ማለት ለምሳሌ በጎች ገዝተን ለሰው እንሰጣለን። እነዛ ሰዎች አግደው ተንከባክበው ግልገሎች ሲወልዱ ግልገሎቹን ለሁለት እንካፈላለን የሚል ጥያቄ ነው። ይህን ነጥብ አንዳንድ የፊቅህ ሊቃውንት በይዓል ወፋ ከሚባል የግብይት አይነት ጋር አያይዘው ያሉበት አካባቢ ላይ የተለመደ ከሆነ ሁለቱም በጋራ የሚጠቀሙበት ከሆነ እንስሳትን ከነሱ የሚገኘን የሚወለደን ግልገል ጥጃ በጋራ ለመጠቀም አቅም ያለው ዋናውን ገዝቶ በማቅረብ አቅመ ደካማ የሆነ ደግሞ ተገዝቶ የተሰጠውን ቀልቦ እንዲራባ አድርጎ ከዋናው የተገኘውን የተወለደውን በጋራ መጠቀም እንደሚቻል ገልጸዋል። ሰዎች ባሉበት አካባቢ የሚጠቃቀሙበትን ልማድ የሆነን ነገር ከዲን ጋር እስካልተጋጨ ድረስ ዲን አልኢስላም የሰዎችን ልማድ ዑርፋቸውን ለመኖር ለመጠቃቀም ያስፈልገናል ብለው የያዙትን ነገር ከዲን ጋር የሚጋጭ ነገር እስከሌለበት ድረስ ያጸድቃልና ባሉበት አካባቢ እንዲህ አይነት ነገር ከተለመደ የሚጠቃቀሙበት የሚረዳዱበት ከሆነ ከዲን ጋር የሚጋጭ ነገር ከሌለው ማታለል ከሌለበት ወለድና መሰል ነገር ከሌለበት ይቻላልና ይሄም የርቢ ጉዳይም እዛ ውስጥ ይካተታል ማለት ይቻላል። በግልጽነት ካደረጉት ካላታለሉ አንዳንድ ሰዎች በተለይ የርቢ እንስሳትን የሰጧቸው ሰዎች አካባቢው ላይ ከሌሉ ያልሞተውን ሞተዋል፣ በተኩላና መሰል አውሬ ያልተበላውን ተበልቷል የሚሉበት፣ አርደው ለራሳቸው የሚበሉበት፣ ደብቀው የሚሸጡበት ሁኔታ ማታለል እስከሌለ ድረስ ዋና የወለደ የሚራባውን እንስሳ የሰጡ ሰዎችም ለሰጧቸው ሰዎች የሚገባቸውን ሐቅ ሳያስቀሩ በፈለጉት ጊዜ እያረባ ያለውን አካል በሚጎዳ መልኩ ውሌን አፍርሻለሁ ብለው መውሰድን አንደኛውን አካል መጉዳትን እስካላስከተለ ድረስ ይቻላል። ሌላኛው ጥያቄ የወለድ ብር ያለበት ሰው ወለድ ሐራም መሆኑን ገልጸንለት ከዚህ ስራው እንዲቆጠብ ስንነግረው መጀመሪያ ሳያቅ ገብቶ ለመውጣት ብዙ ብር ስለሆነበት መውጣት እንደማይችል ቢነግረን እኛ ያለበትን ብር እንዳለ ከፍለን እንዲወጣ ብናደርገው የወንጀሉ ተባባሪ እንሆናለን የሚል ጥያቄ ነው። በመጀመሪያ ደረጃ ተውበት አድርጎ የሪባ ግንኙነቱን ሙሉ በሙሉ አቁሞ ለራሱ ምንም ሳይጠቀም ለሰዎች በወለድ ያበደረው በሪባ ያበደረው ካለም ዋናውን ብቻ ወስዶ ወለዱን እንዲተው ይመከራል። በዚህ መልኩ መውጣት ማይችል ከሆነ እስርና መሰል ነገሮች የሚገጥሙት ከሆነ ወደ ጉዳት እንዳይሄድ፣ ወደ እስር እንዳይሄድ ከሱ ላይ ጉዳትን ለመከላከል ያለበትን ዕዳ መክፈል ችግር የለም እስከ ተወበተ ድረስ መተውበቱን መጸጸቱን ከእንግዲህ ቀጥ ማለቱን እስካረጋገጠን ድረስ። በዛው በሪባ መንገዱ የሚቀጥል ከሆነ በወንጀል ማገዝ ይሆናል። ካለበት ወንጀል ለማውጣት በቀጣይነት የሚኖርበትን ወንጀል ለማቆም ወንጀልን ለመቀነስ አንዴ የጀመረውን በዚህ መንገድ እንጂ ማቆም ማይችለውን ነገር ለማስቆም ማገዝ ይቻላል። ነገር ግን እዚህ ጋር አንድ ከልብ መተውበቱ በቀጣይ ከወለድ ለመራቅ መወሰኑ መታወቅ አለበት። ሁለት በመሰረቱ ሪባን ያቆመ ሰው የሪባ ግንኙነትን ከሪባ ጋር የተያዙ ገንዘቦችን ሙሉ በሙሉ መተው አለበት። መቀበልም የለበትም መስጠትም የለበትም። አለመቀበሉን ይችላል በቀላሉ መተው ነው። መስጠቱን ግን አልሰጥም ቢል ለእስርና መሰል ነገሮች የሚዳረግ ከሆነ እስርና መሰል ነገሮች ህይወቱ የሚያበላሹ ችግር ውስጥ የሚከቱት ከሆነ ያን ችግር ለመከላከል ከዚህ እንዲወጣ እገዛ ይደረግለታል። የተቀበለው አካል ወንጀለኛ ይሆናል።
እሱን ለማዳን የሰጡ ሰዎች ወንጀለኞች አይሆን። ችግርን ማጥፋት ካልተቻለ መቀነስ ይቻላል። ሌላኛው ጥያቄ፣ እኔ ኒቃቢስት ነኝ። ቤቴ ቁጭ ብዬ ከካሜራ ጀርባ በድምጽ ብቻ አንዳንድ ጥሩ ጥሩ ያልኳቸውን ነገሮችን ዩቲዩብ ብር ስለሚከፍለኝ በዩቲዩብ መስራት ፈልጌ ነበረ። ዩቲዩብ የሚከፍለኝ ብር ሐራም ይሆንብኛል። ይሄን ቤቴ ቁጭ ብዬ እየሰራሁ ገቢ ባገኝ እንዴት ይታያል የሚል ጥያቄ ነው። ሴት ልጅ ሚዲያ ላይ መውጣቷ ራሱን የቻለ ፊትና ይኖረዋል። ተሸፍና ቢሆንም ብትሸፈንም ጭምር ካልተሸፈነች የከፋ የባሰ ሊሆን ይችላል። ተሸፍናም ቢሆን ሴት ልጅ ሚዲያ ላይ መውጣቷ ለራሷም ለሌሎችም ፈተና ሊሆን ይችላል። ሌሎች በድምጿ ሊፈተኑ ይችላል። ለብሳም ተሰትራም በእሷ የሚፈተኑ ሰዎች ሊኖሩ ይችላል። ፊት ለፊት ካሜራ ፊት ለፊት ባትቀርብ እንኳ ከኋላ ሆና በድምጽ ሙስሊሙ፣ ካፍሩ፣ አላህ የሚፈራው ማይፈራው ድምጿን እንዲሰማ ማድረጓ በተወሰነ መልኩ ከሐያ ጋር ራስን ከመሰተር ጋር ድምፅን ዝቅ ከማድረግ ጋር አይሄድም። የሴት ልጅ ድምጽ በራሱ ሊፈተን ይችላል። የሚዲያ ድምጽ ማስዋቢያ ነገሮች ሊያባብሱት ይችላሉ። የአኼራ የዲን ስራ ከሆነ መስራት የፈለገችው የምታሰራጨው ነገር የዲን የአኼራ ጉዳይ ከሆነ የወንዶችን የዑለሞችን ትምህርቶች፣ ስራዎችን ማሰራጨት ማዳረስ። እንዲሁ ከዲን ውጭ የሆኑ ነገሮች ከሆኑ በሴቶች አካባቢ ስራ መስራት ነው እንጂ ሚዲያ ላይ ተለቆ ወንዱም ሴቱም ሙስሊሙም ካፍሩም የእሷን ድምፅ እንዲሰማ ማድረጉ አግባብ አይደለም። ይሄን ተከትለው የሚመጡ ከወንድ ጋር መቀራረብ፣ chat መደራረግ፣ ሌሎችም ፈተናዎች ሊኖሩ ይችላል። ሴት ልጅ ራሷን መሰተር አለባት፣ ከወንድ መራቅ አለባት ተብሏል። ይሄ ለአካልም ለድምፅም ጭምር አስፈላጊ ሲሆን እንጂ ሴት ልጅ ወንድን ማናገር የለባት። ከዩቲዩብ የሚገኝን ገንዘብ በተመለከተ ገንዘቡን ለማግኘት እንደሚቀመጠው መስፈርት እንደሚያሰራጩትና እንደሚያቀርቡት የመልእክቱ ይዘት ይለያያል። የተለያዩ በዲን ማይፈቀዱ መጥፎ መጥፎ ማስታወቂያዎች በየመሃሉ ለተመልካች የሚቀርቡ ከሆነ አቂዳን አኽላቅን የሚያበላሹ መልእክቶች ወደ ሰው እንዲደርሱ ወደ ተመልካች እንዲደርሱ የሚያደርግ ከሆነ ወይም ገንዘብ ለማግኘት የሚፈራረሟቸው የሚስማሙባቸው ነገሮች ውስጥ ከዲን ጋር የሚጋጭ ነገር ካለ ገንዘቡ የተከለከለ ይሆናል። ከነዚህ ነገሮች ከጠራ መጥፎ ማስታወቂያ ሴት ልጅ ተገላልጣ የምትመጣበት የኸምርና የተለያዩ የወንጀል ማስታወቂያዎች ከሌሉበት ገንዘብ ለማግኘት የሚፈርሟቸው የሚስማሙባቸው ነገሮች ውስጥም ከዲን ጋር የሚጋጭ ነገር ከሌለ ገንዘቡ የተፈቀደ ይሆናል። አብዛኛውን ጊዜ እንደዚህ አይነት ነገሮች ቢያንስ ከሹብሃ አይጠሩም፣ አጠራጣሪ ናቸው። ስለዚህ ከአጠራጣሪ ነገር ርቆ በሌሎች ትንሽ ሆነው የሙእምንን ልብ ሙእምን ተረጋግቶ በሚሰራቸው ነገሮች መብቃቃት የተሻለ ነው። ሌላኛው ጥያቄ እኔ ልብስ ቤት መስራት ፈለግኩኝ፣ ነገር ግን የወንዶችንም የሴቶችንም እንዲሁም ሱሪ፣ አጫጭር ቀሚሶችን እሸጣለሁ። ይህ እንዴት ይታያል? ሙስሊሙም ክርስቲያኑም ማህበረሰብ ነው ሚገዛኝ የሚል ጥያቄ ነው። በመሰረቱ መጠቀሙ ለሙስሊም ሐራም የሆነ ነገር መሸጡም ሐራም ይሆናል። ስለዚህ ሙስሊም ሴት አላህ ለሷ የከለከላትን አላህ ያልፈቀደውን ነገር ሌሎች እንዲጠቀሙ አቅራቢ አጋዥ መሆን የለባትም። አንዳንድ አልባሳት ሙስሊምም ካፈርም የሚለብሳቸው ከሆኑ ከሌላ ልብስ ስር የሚለበሱ ከሆኑ አብዛኛው የሚገዛው ሰው ሁኔታ ታይቶ ይፈቀዳል፣ ይከለከላል ይባላል። እንደዚህ አይነቱ የሚሸጥ እንደዚህ አይነት እቃ አብዛኛውን ጊዜ የሚለብሱት ሰዎች ከሸሪዓ ውጭ የሆነ አለባበስ የሚለብሱት ከሆነ የተከለከለ ይሆናል። አብዛኛውን ጊዜ የሚለበሰው ሸሪዓውን በጠበቀ መልኩ ከሆነ በመሰረቱ የተፈቀደ ይሆናል። እንደ ግለሰብ ግን ገዝቶ ወስዶ ሸሪዓው በማይፈቅደው መልኩ እንደሚጠቀም ከታወቀ ይህኔ ለእንደዚህ አይነቱ ግለሰብ በግል መሸጡ የተከለከለ ይሆናል። ለምሳሌ ከስር የሚለበሱ ሱሪዎችን ሙስሊም ሴት ከጅልባቧ ከአባያዋ ስር ሳይታይ ልትለብስ ልትገዛ ትችላለች። ይህን ችግር አይኖርም። ካፍር ሴት ሆና መታ ይሄን ስትገዛ ግን ከሁኔታዋ እንደሚታየው በማይፈቀድ መልኩ ልትለብሰው መሆኑ እየታወቀ መሸጡ ይከለከላል። ባለንበት ጊዜ ሐላል የሆነ ልብን የሚያስደስት ከስብ መምረጥ ማግኘት እጅግ በጣም ከባድ የሆነበት ዘመን ላይ ደርሰናል። አብዛኞቹ የስራ አይነቶች ውስጣቸው ላይ ወንጀል ይኖራል። ጥቂቶች ናቸው ከሹብሃ ከወንጀል የጠሩ የሚሆኑት። ስለዚህ ሙስሊም ሴት ወይም በዲኑ በተፈቀደ መልኩ የሚያገለግሉ እቃዎችን ብቻ መሸጥ፣ አልባሳትን መሸጥ፣ ካልሆነ ደግሞ ሌላ አይነት እንደዚህ አወዛጋቢ ያልሆነ ሰዎች አላህን በሚያስቆጣ መልኩ ማይገለገሉበትን የስራ አይነት መምረጥ ነው። ሌላኛው ጥያቄ ሶላት ማሳጠር የሚፈቀደው በስንት ኪሎ ሜትር ነው? ብዙሃኑ የፊቅህ ሊቃውንት ዘንድ 80 ኪሎ ሜትር እና ከዛ በላይ የተጓዘ ሰው ሶላት ማሳጠር ይችላል። ሌላኛው ጥያቄ ሴት ልጅ ሐይድ ላይ ሆና ዱዓ ማድረግ ትችላለች የሚል ጥያቄ ነው። ሐይድ ላይ ያለች ሴት ምንና ምን እንደምትከለከል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሶላት፣ ጾም፣ ግብረ ስጋ ግንኙነት ወከዛሊክ ኒካዋ እንዲወርድ ማድረግ እነዚህ ናቸው የሚከለከሉት እንጂ ዚክር ማለት ዱዓ ማድረግ አይከለከልም። ነቢዩ ዓለይሂ ሰላቱ ወሰላም አይሻ ሐጅ ላይ ሆነው ሐይዳቸው መጥቶ ሲያለቅሱ ባያቸው ጊዜ ሐጅ ላይ ያለ ሰው የሚያደርገውን ሁሉ አድርጊ፣ ከካዕባ ዙሪያ ጠዋፍ ማድረግ ሲቀር ብለዋቸዋል። ሐጅ ላይ ያለ ሰው ዱዓ ያደርጋል፣ ዚክር ያደርጋል። ስለዚህ የወር አበባ ደም ላይ የወሊድ ደም ላይ ያለች ሴት ዱዓ ብታደርግ ዚክር ብታደርግ ምንም ችግር የለውም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።